ግደፍዋ ዛደይ ግደፍዋ ዘይሓወየ ቁስሊ።
ስለ እግዚኣብሔር ኮነና።
ኧረ ይደብራል ሁሌ ጦርነት፣ ወገን አንዳንዴ እንኳን እንውሰድ እረፍት።
ኣይስዋእ ኣይታይለል ስዋእ ኣነስ ክነብር እየ።
ጦርነት ይኣክል።
ጦርነት አልፈልግም፣ እኛ በቃ ጦርነት በቃ የሚሉ ትግራይ ቲክቶከሮች አሉ። ትግራይ ጀዝባ ጀዝባ ልጆች።
ስታሊን ገብረስላሴ እንደሰማችሁት ጦርነት ይብቃ፣ ጦርነት መኖር የለበትም የሚሉትን እየተሳደበ ነው የሚገኘው። ለምንድን ነው የሚሳደበው? ለመሆኑ ስታሊን ገብረስላሴ ይህን ያለበት ምክንያት ምንድን ነው? ጦርነት ስለሚፈልግ ነው ወይስ ሌላ ዓላማ ስላለው ነው? በዚህ ጉዳይ የምንወያይ ይሆናል። ሰላም፣ ፍቅር፣ ጤና ለእናንተ ይሁን ውድ ተመልካቾቻችን፣ ይህ ሰናይ መልቲ ሚዲያ ነው። ሰናይ መልቲ ሚዲያ ሳምንቱን በሰናይ ፕሮግራማችን ላይ እንገኛለን። በዚህ ሳምንት ላይ ከነበሩ አነጋጋሪ ክስተቶች በዘፈንም እንደዚሁም ደግሞ በግጥም የቀረቡ ቻለንጆች አሉ። ምን ይመስላል የሚለው አብረን እንከታተል።
ግደፍዋ ዛደይ ግደፍዋ ዘይሓወየ ቁስሊ ገና ኣለዋ። ግደፍዋ ዛደይ ዛዕምበባ ክንደይ ጀጋኑ ድያና ረኪባ።
እንደምናየው ነው። በሚገርማችሁ አሁን ካየነው ለምሳሌ በጣም ታዋቂ ቲክቶከር አዶናይ ነበረ ስናይ ነበረ፣ እንዲሁም ሌሎችም እየተመለከትን ነበረ። በትግራይ እነ ልጆቿን ያጣች እናት በሚገርም ሁኔታ almost በቃ በጣም በሚያሳዝን ሁኔታ በዚህ ሳምንት እየተመለከትን ነበረ። ልጇን ካጣች በኋላ አንድ ልጅ ነበራት። እንደ አጋጣሚ ሆኖ እሱ አልተመለሰም። ማንም የሚንከባከባት የለም፣ ማንም የሚያያት የለም። ልክ እንደ እብድ የሆነችበት ሁኔታ ነው ያለው እና ይህንን የተመለከተ ይህን ቪዲዮ የብዙዎቻችን ልብ የሰበረ ነበረ። ምናልባት ተመልክታችሁ ይሆናል። እንደዚሁም በአንድ ዩቲዩበር አማካይነት እርዳታ ያገኘችበት ሁኔታ አለ። So ይህንን ቪዲዮ ነው እንግዲህ እንደዚህ አይነት እናቶች ናቸው ያሉን። እነዚህ እናቶች ደግሞ አሁንም ሌሎች እናቶችም በእንደዚህ አይነት ሁኔታ ልጆቻቸውን ያሉት ልጆቻቸውን እንዲያጡ ነው ይህንን ነገር እየተደረገ ያለ እና ይህንን ጦርነት መቆም አለበት የሚል በሙዚቃ የገለጹበት ሁኔታ ነው ያለ ማለት ነው።
ማን ነው ጣቱ ሲቆረጥ የማያመው? አረ ወገኖቻችን ናቸው፣ እናልቅስ። በብሔር አንከፋፈል። ሰው በመሆናችን ብቻ፣ ሰው በመሆናቸው ብቻ እባካችሁ ለእነሱ እስኪ አፍ እንሁንላቸው። አጣን እኮ፣ ከመንፈሳዊ አባትም እኮ አጣን ስለእነሱ የሚጮህላቸው። ለምን የሚደርስበትን መገፋት እየፈ
አው ለእነሱም አፍ ልንሆን ይገባል ነው። ምክንያቱም እነዚህ እናቶች ቲክቶክ አያውቁም። እነዚህ እናቶች ፖለቲካ ላይ ወጥቶ መናገር አያውቁም። እነዚህ እናቶች ቲክቶከሮች ቀጥሮ፣ አክቲቪስቶች ቀጥሮ ማሰራት አይችሉም። ማሰራት የሚችሉ አክቲቪስቶችን እንደፈለጉ ማድረግ የሚችሉ ፖለቲከኞች ናቸው። እነዚህ ፖለቲከኞች ደግሞ ልጆቻቸውን፣ ቤተሰቦቻቸውን አብዛኛዎቹ ውጭ ሀገር የሚያስተምሩ፣ ውጭ ሀገር እንዲኖሩ ያደረጉ፣ የተሻለ ኑሮ፣ የተሻለ ትምህርት ማግኘት የቻሉ ናቸው። እነዚህ እናቶች ግን አክቲቪስት የላቸውም። እነዚህ እናቶች ግን ስለነሱ መብት የሚከራከርላቸው የላቸውም። ለነሱ ሊሆን የሚችል አፍ የለም። ለነሱ ሊሆን የሚችል፣ እነሱን ሊያግዝ የሚችል ነገር የለም። ስለዚህ ማን ነው ሊደርስላቸው የሚገባ? ስለዚህ ይሄ መልእክት በጣም በጣም የሚገርም መልእክት ነው። So አፍ ልንሆናቸው ይገባል። እነሱ ምክንያቱ ወጥቶ ጦርነት ይቁም ማለትም አልቻሉም። በየትኛው አቅማቸው ማንስ መብት ይሰጣቸዋል? ስለዚህ ይህንን ለነሱ ድምፅ ልንሆናቸው ይገባል።
ጀምሩ።
በቃ እናት ሶስት ልጇን ሰጥታ የአንዱ ቁስል ሳይል ጠፈፍ፣ ወንድም ወንድሙን ሲናደፍ፣ የልጇ ገዳይ ልጇ ሆኖ እያየች ስትጎዳ፣ የሰይጣኑን ድግስ ድል ሊያደርጉት ልጆች
አዎ በቃ ይበቃል፣ ይበቃል። እነዚህ እናቶች መጎዳት የለባቸውም። እነዚህ እናቶች መጎዳት የለባቸውም። በጣም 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 ብዙ ልጆቻቸውን ያጡ እናቶች አሉ። ስለዚህ እነዚህ እናቶች መጎዳት የለባቸውም። በቃ በቃ ልንል ይገባል። ሁላችንም እዚህ ላይ መሳተፍ ይኖርብናል። ይሄ እዚህ ቦታ እዚህ ቦታ የምንለው አይደለም። የትኛውም ቦታ የትኛውም ቦታ ጦርነት የሚባል ነገር መኖር የለበትም ነው። ትግራይ ላይ ቲክቶከሮች አሉ። በአጭር ጊዜ ራሳቸውን ወደ ጥሩ የቢዝነስ ደረጃ ከፍ ያደረጉ፣ በጣም ሊደነቁ የሚገቡ፣ ይህንን ብቻ ሳይሆን የተቸገሩ ሰዎችን መርዳት፣ ቲክቶክ ሰርቶ የተቸገሩ ሰዎችን፣ እነዚህ እናቶችን፣ በተለይ በጦርነት ልጆቻቸውን ያጡ እናቶችን በመርዳት የሚታወቁ ናቸው። የተለያዩ challenge ኦች እንደዚሁ በመስራት የሚታወቁ ልጆች ናቸው። የእነሱን ቪዲዮ ተከታትለን እንመለስና እንወያይበታለን።
እምብለይ፣ እምቢ፣ እምብለይ።
ውረዱ ሜዳ፣ ውረዱ ሜዳ፣ ቆልዑ ትግራይ ውረዱ ሜዳ።
ያኽላባ ዛደይ ያኽላባ፣ ክንደይ ድያ ከፊላቶም ዕምበባ፣ ትፈልጦ እያ ናይ ኲናት ሰበባ፣ ክንደይ ጀጋኑ ድያና ረኪባ።
እንታይ እሞ ይገበር፣ እንታይ እሞ ይገበር፣ እንታይ ከሞ ይገበር።
ሰላም ጥራይ፣ ሰላም።
አዎ፣ ሰላም በቃ ሰላም ብቻ፣ ሰላም ብቻ ይበቃል። ሰላም ብቻ ለሁሉም መፍትሄ ሰላም ነው የሚለው በጣም የሚገርም መልእክት ነው። በነገራችን ላይ ከመጀመሪያው ጀምሮ ዘፈኖቹ የሰሩበት ወይ የመጀመሪያ ወደ ትግል ወደ ጦርነት እንሂድ የሚል እንድምታ ያለው ዘፈን ነው። ከዛ በኋላ ደግሞ እምቢ ወደ ጦርነት አልሄድም፣ so ምንድን ነው መደረግ ያለበት የሚለው ደግሞ እንዲህ ዲያሎግ ሲያደርጉ የነበረ በቃ መደረግ ያለበት ሰላም ጥራይ ነው። ሰላም ጥራይ ማለት ሰላም ብቻ ምርጫ ማድረግ ነው። ያ ማለት ችግሮችን የተለያዩ የሚያጋጥሙ ነገሮችን በሰላም በሰላም መፍታት አለብን የሚል ዘፈን ነው። ታዲያ ይህንን ካሉ በኋላ የሚገርማችሁ ይህንን ምክንያት በማድረግ አክቲቪስቱ ስታሊን ገብረስላሴ እናውቀዋለን። ከዚህ በፊት በቲኤምኤች ነበር፣ አሁን ደግሞ በዛራ ሚዲያ ኔትወርክ እናውቀዋለን። የሚገርማችሁ እሱ ደግሞ እንዲህ ለምን ትላላችሁ፣ ጦርነት ለምን ይቁም ብሎ ሀሳብ ሰጥተዋል። እንግዲህ የእሱን ተከታትለን እንመለስ።
ጦርነት አልፈልግም እኛ በቃ ጦርነት በቃን የሚሉ ትግራይ ቲክቶከሮች አሉ። ትግራይ ጀዝባ ጀዝባ ልጆች ማን የሚባለው በትግራይ በኩል ጦርነት ፈልጋለሁ ያለ? መጀመሪያውንስ ትግራይ በኩል ጦርነት ፈልጋለሁ ያለ፣ ትግራይ ጦርነት ፈልጎ ትግራይ የገባበት አለ? ደግሞ ቢዝነስ ነው እንደዚህ። በቃ ጦርነት አልፈልግም እኔ ከዚህ በኋላ ለ80 ዓመት ምናምን ብዬ ምናምን፣ 80 ዓመት፣ 80 ዓመት ነው እንትን የሚኖርበት፣ 80 ዓመት የለም እኮ። እና ይሄ ብልጽግና ዲዛይን አድርጎ ሰሞኑ ያወጣቸው እንትኖች ናቸው። ቲክቶክ ላይ በደንብ አድርጋችሁ ስሩ ምናምን ተብለው ከዛ የትግራይ አክቲቪስቶችም ቲክቶክ ላይ እገሌ እንደዚህ አድርገን ካምፔን እየጀመርን ነው፣ እየጀመራችሁ እሺ እኔ ጆይን አደርጋችኋለሁ።
እንግዲህ እንደሰማችሁት ነው። ስታሊን ገብረስላሴ ምናልባት እንደ ምክንያት ያቀረበው ስለ ተፈናቃዮች የገለጸበት ሁኔታ አለ። በዚህ ጉዳይ አንድ ሁለት ነገሮች ማለት እፈልጋለሁ። በመጀመሪያ ደረጃ ጦርነት አልፈልግም የሚለው ብልጽግና ነው። ይሄንን የብልጽግና ቻለንጅ ነው፣ ብልጽግና ነው ያለው አለ። ኦኬ፣ ምንድን ነው አሁን ብልጽግና አይደለም፣ ለምን ሰይጣን አይሆን ማንም ይሁን ጦርነት አያስፈልግም ካለ ኦኬ፣ ይሄን accept ነው መደረግ ያለበት አይደለም። ማን ይበለው አይደለም፣ ማን ይበለው አይደለም። ጦርነት አያስፈልግም ከተባለ እሰየው ነው። በቃ ጦርነት መኖር የለበትም። So what? ሌላ መፍትሄ ውይይት ካስፈለገ ውይይት ያስፈልጋል። ምናልባት ሌላ ጊዜ በሰፊ ላወራበት ይችላል እንጂ እነዚህ ልጆች ከስታሊን ገብረስላሴ በላይ፣ ከስታሊን እደግመዋለሁ፣ ከስታሊን በላይ ለትግራይ ለተቸገሩ እናቶች፣ በተለይ በጦርነት ለተቸገሩ፣ በጦርነት ችግር ለደረሰባቸው ሲደርሱ የነበሩ ልጆች ናቸው። አሁንም እየደረሱ ያሉ ናቸው። ታዲያ እነዚህ እኮ ማበረታታት ነው። እነዚህ እኮ እንዲሁም እሰየው፣ ጦርነት መኖር የለበትም። ወጣቶች ሆናችሁ ጦርነት መጥላታችሁ እሰየው፣ ነገር ግን ስለ ተፈናቃዮቹ ማሰብ አለባችሁ ቢባል okay, it's good፣ ፖዚቲቭ የሆነ ንግግር ነው የሚሆነው። አለበለዚያ ግን እየተሳደቡ ጀዝባ እያሉ ሌላ እያሉ what does mean እንዴ? ስታሊን ገብረስላሴ እኮ እናውራ ከተባለ ስታሊን ገብረስላሴ ኢሳያስ ጋር ሄዶ ተንበርክኮ እዛ ኢሳያስ ጋር የነበረ እኮ ሁሉ እናውቀዋለን አይደል? ምን እዛ ስለ ተፈናቃዮች፣ ተፈናቃዮች ይመለሱ ሊል እኮ አይደለም የሄደው እኮ። እንደምናውቀው በዩቲዩብ ያው ይሰራበታል። የሚሰራበት ደግሞ ያው ፖለቲክስ ላይ ስለሆነ አንዳንድ ሰው ከጦርነት ስለሚያተርፍ ጦርነት ሲኖር በርካታ ገቢ ያገኛል፣ በርካታ ቪው ያገኛል። ይህ እንደዚህ አይነት ሁኔታዎች አሉ። ነገር ግን ይቅር፣ በቃ ይቅር። ለምን ገቢ አይጠፋም እንዴ? ሰው ሰላም ሆኖ ሰላም ከሆነ ቀች ሌላ ስራ ሰርቶ ይኑር። እሱ ራሱ ሌላ ስራ መስራት ይችላል። ከዛ ወደ ሌላ ፖለቲካ ወስዶ አይ ብልጽግና ስለላካቸው ነው። እስቲ እኚህ እናትስ ብልጽግና ነው የላካቸው?
ገብርና፣ ኧረ እታ ገበርና እዚ ኩሉ ዳሃለቀ ዶ ይኾነና? እንደይ መዓልቲ እኮ በየበረኻ እኮ ወድቆ ቃሪኖ መንእሰይ። እንታይ ድገበረ ሰብ እዩ? ኮነና ኢዶ ካደ ግዲ ድሓ። ሃመይ ውልድ ኻረመ ፈቆዶ ምኾን ፈቆዶ መቐለ ሃመይ ውልድ ኻረመ ሰብ። እንታይ ኮይኑ እርሱ በርሱ ሃም ዝኾነ? ዋ፣ ኧረ መራሕትና ኣያም በሉ። ኣያም በሉ ኢዶ ኮነና ዶ? ስለ እግዚኣብሔር ኮነ።
ስለ እግዚአብሔር፣ ስለ እግዚአብሔር ይበቃናል፣ ጦርነት ይበቃናል፣ እባካችሁ መሪዎቻችን፣ እባካችሁ ጦርነት ይበቃናል ነው እያሉ ያሉ እንግዲህ እኚህ እናት። ታዲያ ብልጽግና ልኳቸው ነው እኚህ?
እንግዲህ እንደና ስታሊን ሌሎችም አሉ። ምናልባት ዛሬ የስታሊን ስላቀረብኩላችሁ እንጂ ሌሎችም አሉ። ግን እንደዚህ አይነት ሁኔታ ደግሞ ጦርነት እንዲኖር የሚፈልግ ሰው I don't know ምን አይነት አስተሳሰብ እንዳለው እኔ ሊገባኝ አልችልም። አሁንም ጦርነት ይበቃል። በቃ።
ያኽላባ ዋዕቲ ናይ ንብዓታ፣ ያኽላባ መከራ እትዝታ፣ ያኽላባ ሕጂ ዝተዕርፈሉ፣ ከም ዓለም ኣፎይ ትበለሉ።
አዎ ይበቃታል፣ እናት ይበቃታል። እስቲ ትረፍ ትረፍ፣ እፎይ ትበል እስቲ ትረፍ፣ ይበቃታል።
ኣይስዋእ ኣይታይለል ስዋእ ኣነስ ክነብር እየ።
ጦርነት ይኣክል።
እንግዲህ ክቡራትና ክቡራን ተመልካቾቻችን ለዛሬ የነበረን ፕሮግራም ይህንን ይመስል ነበረ። ሁላችሁም ስለተከታተላችሁ እጅግ አድርገን እናመሰግናለን። ሰላም፣ ፍቅር፣ ጤና የትም ለሁሉም።